ጤና ይስጥልኝ የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የጄኔን የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎች በጄኔን በሁሉም አማራጮች ማለትም በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እርሶም በእነዚሁ አማራጮች የጄኔን ዜናዎችን እንዲከታተሉ በአክብሮት እየጋበዝን ወደ ዕለቱ ዜናዎች እናልፋለን። አብራችሁን ሁኑ። ቀዳሚውን በጉራጌ ዞን መዲና ወልቂጤ ከተማ በተደጋጋሚ ጊዜ የሚከሰቱ የእሳት አደጋ መንስኤ አጣርቶ ለሕዝቡ ሊገለጽ ይገባል ተባለ። በተለያየ ጊዜ ምንጩ በውል የማይታወቅ የእሳት አደጋ ከፍተኛ ውድመት እያደረሰ መሆኑ የሚታወቅ ነው። በከተማዋ የንግድ ተቋማት፣ የመዝናኛ ማዕከል፣ የመኖሪያ መንደሮች ላይ ተደጋጋሚ የእሳት አደጋ ሲፈጠር ማየት የተለመደ ሆኗል ተብሏል። የእሳት አደጋውን መንስኤ አጣርቶ ለሕዝቡ የመግለጽ ኃላፊነት ያለበት የከተማው አመራር በከተማው እስካሁን ለተከሰቱት አደጋዎች ስለ አንዱንም የተጣራ መረጃ ለሕዝቡ አልገለጸም ተብሏል። ሰሞኑን በከተማ አስተዳደሩ በተከሰተው በእሳት አደጋ በአንድ ሌሊት ብቻ በሚሊዮን የሚገመት ንብረት መውደሙን ተገልጿል። የአደጋው መንስኤ ምን እንደሆነ በውል የተገለጸ ነገር የለም። ከሁሉም በላይ ደግሞ እንዲህ አይነት አደጋ ሲከሰት አደጋውን ለመቆጣጠር የሚደረጉትን ፍጥነትና ምላሽ በጣም ደካማ ነው ያሉት ጄኔን ያነጋገራቸው የከተማው ዜጎች የሚመለከተው አካል ኃላፊነት በመውሰድ እርማት ሊወስድበት ይገባል ብሏል። የእሳት አደጋ ሲከሰት በፍጥነት ቦታው ላይ ደርሶ አደጋውን ለመቆጣጠር ኃላፊነት ያለበት የከተማዋ የእሳትና ድንገተኛ ሰራተኞች ናቸው። ነገር ግን ይህ እየሆነ አይደለም ብለዋል። አደጋው ተፈጥሮ ሲደወላቸው በቦታው ሁሉ ላይኖሩ ይችላሉ፣ ዝግጁነት የላቸውም። አደጋም የተከሰተበት ቦታ የሚደርሱት በጣም አርፍደው ነው የተባለ ሲሆን ይህ ደግሞ በተደጋጋሚ ጊዜ የሚታይ ትልቅ ችግር ነው ብለዋል። የእሳት አደጋውን ለመቆጣጠር ፍጥነትና አቅም ወሳኝ ነው። ወልቂጤን የመሰለ ትልቅ ከተማ የእሳት አደጋ ለመቆጣጠር የሚችልበት የተሟላ መሳሪያ የለውም። ችግሩ ምንድን ነው ይላሉ ጉዳዩን ያሳሰባቸው የከተማ ዜጎች። ከዚህ በተጨማሪም እንደ ከተማ ሕዝብ ከተማችን ውስጥ የሚፈጠሩ አደጋዎችን ለመቆጣጠርና ለጥንቃቄ የአደጋዎችን መንስኤ ምክንያት አጣርቶ በጊዜው ይፋ ሊደረግ ይገባል። ይህ የሆነ አይደለም፣ መስተካከል አለበት ያሉ ሲሆን በዚህ ጉዳይ የከተማውን ሕዝብ ሙሉ ትብብር እንዳለ በሚፈጠሩ አደጋዎች ማየት ይቻላል ብለዋል። በወልቂጤ ከተማ በተደጋጋሚ ከሚፈጠሩ የእሳት አደጋ በተጨማሪ በከተማዋ ተደጋጋሚ ዘረፋ በተለያዩ ተቋማት ላይ ይፈጸማል። ስለዚህ ዘረፋ መንስኤ ግልጽ መረጃ ለሕዝቡ የተገለጸበት ጊዜ የለም ተብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል ወቀሰም። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ከሷል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመን ጦርነት በአሸናፊነት ተወጥተናል ያለ ሲሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል ብሏል። ይህን የገዢው ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያ ስምምነት በመፈረም ረገድ የኢትዮጵያውያንን የጋራ አስተዋጽኦ የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂ የውጭ ጠላቶች ናቸው የሚለው የገዢው ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽቶችና ግልጸኝነት አለመኖር ውጥረቶች እንዲባባሱ ምቹ ሁኔታ መፍጠራቸውንም አመልክቷል። በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር አወጣም። መመሪያው 8 ወር ተማሪዎችን ያላስመረቁና ሶስተኛ ዲግሪ ወይም PhD የማያስተምሩ ከፍተኛ የትምህርት ተቋም ክብር ዶክትሬት እንዳይሰጡ ይከለክላል። በትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ሐምሌ 15 ቀን 2017 ዓ.ም ተፈርሞ ለሚመለከታቸው ባለድርሻ አካላት የተመራው ይህ መመሪያ በቅርብ ጊዜ የተመሰረቱ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ ይከለክላል። በመመሪያው ክፍል 2 ላይ የክብር ዶክትሬት የሚሰጡ ከፍተኛ የትምህርት ተቋማት መስፈርትን በተመለከተም የተቀመጠው ድንጋጌ ከፍተኛ ትምህርት ተቋማት የክብር ዶክትሬት ለመስጠት ቢያንስ ከ8 ጊዜ በላይ ተማሪዎችን ያስመረቁና ሶስተኛ ዲግሪ የሚሰጡ መሆን እንዳለባቸው ያስገድዳል። በሙያ መስኩ የተለየ ስራ ያበረከተ ከሆነ ኢትዮጵያዊም ሆነ ሌላ ዜጋ የክብር ዶክትሬት ማዕረግ ማግኘት እንደሚችል የዘረዘረው መመሪያው መስፈርቱን ካሟላ ለግለሰብም ይሁን ለቡድን መስጠት እንደሚቻል አመላክቷል። በሕይወት ላለም ይሁን ለሌለ ሰው ማዕረጉ መስጠት እንደሚቻል የሚፈቅደው ይህ መመሪያ የክብር ዶክትሬት ለማግኘት የሚቻልባቸው ገደቦች በክፍል 2 አንቀጽ 10 ስር ዘርዝሯል። የክብር ዶክትሬት የተሰጠው ግለሰብ ዶክተር፣ የክብር ዶክተር እና መሰል መጠሪያዎችን ከሰጪው ተቋም ውጪ በየትኛውም ድርጅት ውስጥ መጠቀም እንደማይችሉም ደንግጓል። የትምህርት ሚኒስቴር ባለፈው ዓመት በከፍተኛ የትምህርት ተቋማት በሽሚያ የሚሰጡ የክብር ዶክትሬት ማዕረጎች መመሪያ እስኪወጣ ድረስ እንዲያቆሙ ማዘዙ ይታወሳል።
የብሔራዊ ተሃድሶ ኮሚሽን ከህዳር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታወቀም። ኮሚሽኑ ባወጣው መግለጫ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎች የሀገሪቱ የሰላም የልማት ኃይል እንዲሆኑ ለማስቻል እየሰራሁ ነው ብሏል። በዚህም ከህዳር 2017 ወዲህ ከ65,500 በላይ የቀድሞ ተዋጊዎችን የተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ጠቁሟል። ከእነዚህም ውስጥ 53,319 ያህሉ ከትግራይ ክልል ሲሆኑ በኦሮሚያ ክልል 5365፣ በአማራ ክልል 5168 እንዲሁም በአፋር ክልል 1712 መሆናቸው በመግለጫው ተመላክቷል። ትጥቅ ላወረዱ የቀድሞ ተዋጊዎችም የ psychosocial ድጋፍና የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና የአጭር ጊዜ መልሶ መቀላቀል ክፍያ በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉን ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከክልሎች ከ1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በመሳተፍ በዘላቂነት እንዲቋቋሙ የተደረገ መሆኑም ኮሚሽኑ በመግለጫው አንስቷል። የግብጽ ፕሬዝዳንት አልሲሲ ግብጽ በናይል ወንዝ ውሃ ላይ ያላትን መብት ችላ ትለዋለች ብሎ የሚያስብ ካለ ተሳስቷል ብለዋል በማለት የአገሪቱ ዜና ምንጮች ዘግበዋል። ግብጽ ሌሎች ፍላጎቶችን እንድትቀበል ለማስገደድ የናይል ወንዝ ውሃ ጉዳይ ጥቅም ላይ እየዋለ መሆኑም ሲሲ ተናግሯል ተብሏል። ፕሬዚዳንቱ ይህን የተናገሩት ከዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጋር ካይሮ ውስጥ በተወያዩበት ወቅት መሆኑን ዘገባዎቹ ጠቅሰዋል። ሙሴቬኒ የግብጽ የውጭ ጉዳይ ሚኒስቴር በድር አብዱላቲ በኢንቴቤ ቤተ መንግስት ተቀብለው ስለ ናይል ተፋሰስ ዘላቂነትና ልማት ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ የተደረገ ጉብኝት ነው። ለወንዙ ትልቁ አደጋ የጂኦፖለቲካዊ ውዝግቦች ሳይሆኑ በአካባቢው ላይ የሚደርሰው መራቆትና በላይኛው ተፋሰስ ሀገራት ያለው የልማት ዝግመት ነው ማለታቸውም ተገልጿል። እንደ ዩጋንዳ ዲፕሎማት ዘገባ ከሆነ የኤሌክትሪክ አገልግሎት በማጣት ምክንያት የሚከሰተውን ደን መጨፍጨፍና ኋላቀር የግብርና አሰራር ለናይል ወንዝ ዘለቄታዊነት ዋና ዋና አደጋዎች መሆናቸውንም ተጠቅሷል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለነበር እናመሰግናለን። ሰላም።